አበርታ ለአገር ብልጽግና ለወገን መከታ።
ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ። አሁ ኢትዮጵያ ትቅደም፣ አሁ ኢትዮጵያ ትቅደም፣ ኢትዮጵያ ትቅደም።
ይህ ከውሰር ቲዩብ ነው። ከውሰር ቲዩብ እውነተኛና ታማኝ ወቅታዊ መረጃዎችን ለእርስዎ ያቀርብልዎታል። ቻናላችንን subscribe ያድርጉ።
ሰላም ሰላም ሰላም፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመላው ዓለም የምትገኙ ውድ የከውሰር ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት የአላህ ሰላምና እዝነቱ ይስፈንባችሁ እላለሁኝ። እንደተለመደው እስኪ ድምፅ እየተሰማ ከሆነ አሳውቁኝ። ገባ ገባ በሉ፣ ሌሎችም share አድርጉልኝ። እንግዲህ ጥቅምት 13 ቀን 2014 ነው ዛሬ፣ ቅዳሜ ነው ቀኑ። ኮምቦልቻ ላይ፣ ደሴ ላይ፣ ሐይቅ ላይ፣ ወልዲያ እና ወረባቦ እንዲሁም ሀብሩ ወረዳ የተሰሙ በጣም ሊደመጡ የሚገባቸው በጣም ወሳኝ መረጃዎች አሉ። እነሱን አስደምጣችኋለሁ። እንደተለመደው በርካታ አድማጭ ተመልካቾች መስመር ላይ ያላችሁ ዝናብ ሎቭ፣ ዘቢ ዘይነብ አብድራህማን፣ እንደዚሁም ደግሞ አዩሻ ኢማም፣ ሀያት አብዱ፣ መዲና፣ እሙ ሰሚር፣ ሰይድ የራያው፣ ቢንት መሐመድ፣ ሀዋ ቢንት እሙ ረሃፍ፣ እንደዚሁም ሀዋ ወረባቦ፣ እሙ መሐመድ፣ እየሰራ ተመኝ፣ እሙ ሐምዝ፣ ፋይዛ መሐመድ አሊ፣ ሌሎቻችሁም እንደዚሁ መስመር ላይ የገባችሁ ወሎየዋ የሀይቅ ልጅ ሁላችሁንም ሰላም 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 ብያለሁ ወዳጆቼ፣ በያላችሁበት ሰላም ትሆኑልኝ ዘንድ ምኞቴ ነው። እሺ ይሰማል? እስኪ ይሰማችኋል? ድምፁ ይሰማል ብላችሁኛል። ዚነት ኑር በምን ላግኝህ ብለሽኛል። እንግዲህ በርካታ አድማጭ ተመልካቾቼ የሜሴንጀር ላይ ሙሃጅሩ መሐመድ አቡከውተር በሚለው ሜሴንጀር ላይ መልእክት ብታስቀምጡልኝ፣ እንደዚሁም ደግሞ መደወል አይቻልም። ከደወላችሁ ሌላም ሰው ስለሚጠቀም ስልኩን block እንዳያደርጓችሁ ተጠንቀቁ። 050389297 ላይ መረጃ ማቀበል ትችላላችሁ ማለት ነው። የምታቀብሉኝ መረጃ አጣርቼ ግራ ቀኙን አይቼ ትክክለኛ መሆኑን ካረጋገጥኩ በቀጥታ መልሼ ለእናንተው እዚሁ አየር ላይ አደርሳችኋለሁ ማለት ነው። እስኪ እዚህ መስመር ላይ የገባችሁ አንድ ጊዜ ሁላችሁም share አድርጉልኝ። ወደ 467 ሰው አካባቢ ትታዩኛላችሁ። Share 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 አድርጉት እስኪ፣ ምክንያቱም share መደረጉ like መደረጉ በጣም ጠቃሚ ነው። መረጃዎች ሌሎቹ ጋር በፍጥነት እየደረሱልኝ ይገኛሉ። በጣም አመሰግናለሁ። ስለዚህ share አድርጉልኝ ኢንሻላህ። ደሴ የመጀመሪያው መረጃ ነው። ከዛ ኮምቦልቻ፣ እንደዚሁም ደግሞ ሐይቅ፣ ከዛ ወረባቦ፣ እንደዚሁም ደግሞ ወልዲያ፣ ከዛ ደግሞ እንደ አጠቃላይ ያነሳቸው ማነሳቸው መረጃዎች ወደ እናንተ አደርሳችኋለሁ ማለት ነው። እሺ share አድርጉልኝ። Share እያደረጋችሁልኝ ነው። እሺ ስለ ቢስቲማ ምን አዲስ ነገር አለ ብለሽኛል። አዲስ ነገር አለ፣ እሱን እቀጥላለሁኝ። የመጀመሪያው ደሴ ከተማ ላይ እንግዲህ ፈጠን ፈጠን ብዬ ነው መረጃዎቹን አቀብያችሁ የምወጣው። ትናንትና ስለሌለው በጣም በርካታ ሰዎች የት ገባህ የት ደረስክ ብላችሁ ጠይቃችሁኛል። ትናንትና ያው ጅሙዓ ስለሆነ ነው። አሁን በቀጥታ ወደ መረጃዎቹ ይሄዳሉ። ደሴ ከተማ ላይ ሰላይና ሰርጎ ገቦችን የመያዝ ስራው ተጠናክሮ ቀጥሏል። በጣም የሚገርም ጉድ እየተሰማ ነው። እኔ በጣም ነው የገረመኝ እንደዚህ ያለውን መረጃ ስሰማ። እውነት ለመናገር አንዳንዶቹ የበሉበትን ወጪት ሰባሪዎች ናቸው። አንዳንዶቹ ደሴ ላይ ተምረው ዩኒቨርሲቲ ውስጥ ደሴ ሲማሩ ማህበረሰቡ ጋር ቁጭ ብለው አብረው በልተው ጠጥተው የደሴ ማህበረሰብ ሲንከባከባቸው ኑሮ አሁን እንደገና እዛው መሀል ሆነው ስለላ ሲሰልሉ የሚገኙ ሰዎች መኖራቸው በጣም እውነት እንደው የበሉበትን ወጭት ሰባሪ የሚባለው ነገር በተጨባጭ እንደው ተረቱ በደንብ እየታየ ነው። ስለዚህ ደሴ ከተማ ላይ ሰርጎ ገቦችን ሰላዮችን የመያዝ ስራው ተጠናክሮ ቀጥሏል። በተለይ በዛሬው ዕለት ብርሃኑ ግደይ የተባለ የደሴ ከተማ ዩኒቨርሲቲ ዋናው ግቢ ስፖርት መምህር የነበረ ከነ መገናኛ ሬዲዮ ተይዟል። ይሄ ነው እንግዲህ ብርሃኑ ግደይ የሚባለው። እኔ በጣም ገርሞኛል። ይሄ ሰው ደሴ ከተማ ዋናው ግቢ ዋናው ካምፓስ ላይ የነበረ የስፖርት መምህር ነው። እንግዲህ የስፖርት መምህር ከመሆኑ ባሻገር ማህበረሰቡ ጋር በደንብ አብሮ ሲበላ ሲጠጣ የማህበረሰቡን እንክብካቤ ሲያገኝ የነበረ ነው። በአብዛኛው እንግዲህ ማህበረሰባችን በተለይ ለምሁራን፣ ለዩኒቨርሲቲ መምህራን የሚሰጠው ክብርና የሚሰጠው ትኩረት ይታወቃል። ይህንን ትኩረት ሲሰጥ የነበረ ህዝብን መልሶ ለማስመታት መገናኛ ራዲዮ ይዞ ሲሰልል ተገኝቷል። ደስ የሚለው ነገር ወዲያውኑ ተገኝቶ ተገቢውን እርምጃ ተወስዶበታል ማለት ነው። የእሱን እርምጃ መወሰድ ተከትሎ በተለይ ዩኒቨርሲቲው አካባቢ እና ኮንዶሚኒየሙ አካባቢ መሽገው የነበሩ 11 ሰላዮች እጃቸውን ሰጥተዋል። ከነ መገናኛ ሬዲዮቸው እጃቸውን ሰጥተዋል። ይሄ ከቀናት በፊት ታስታውሳላችሁ አይደለ? ቦሩ ስላሴ ቦሩ ሜዳ ሆስፒታል፣ ለቦሩ ሜዳ ሆስፒታል የተጣለው ከባድ መሳሪያ፣ የተተኮሰው ከባድ መሳሪያ አርሶ አደር ማሳ ላይ አርፎ እንደነበረ ሁላችሁም ታውቃላችሁ። እና ይሄንን ቦሩን ሆስፒታሉን እንዲመታ ከፍተኛ የሆነ ስራ ሲሰራ የነበረው ሰው ይሄ ነው። እንግዲህ እዛ ደሴ ከተማ ላይ ቁጭ ብሎ የስፖርት መምህር ነው። ዩኒቨርሲቲ ላይ ዋናው ካምፓስ ሰዎችን ማነው ለጁንታው መረጃ በመስጠት እያቀበለ እንዲመታ እየተደረገ ነው። ሌላው ቦሩ ስላሴ ላይ ከፍተኛ የሆነ ጦርነት መደረጉ ይታወቃል። ይህም 2 ቀን 3 ቀን አሁንም እዛው አካባቢ እንደዛው ነው። እዛ አካባቢ እንዲመጡ ቦታውን እያመቻቸ በየት ቢገቡ በየት በኩል በመምጣት ቢችሉ ደሴ መቆጣጠር እንደሚችሉ እየነገረ የነበረ ሰላይ መሆኑ ታውቋል። ሌላው ተጨማሪ ነገር ደሴ መናኸሪያው ቶታል አጠገብም ልክ እንደዚሁ መሽገው የነበሩ ከደሴ ከተማ ወደ አዲስ አበባ ሰዎችን ትራንስፖርት ለማሳፈር በርካታ ገንዘብ እየተቀበሉ ለማሳፈር የሞከሩ ሁለት የመንግስት አምቡላንስ አሽከርካሪዎች በቁጥጥር ስር ውለዋል። እነዚህ ሰዎች እንግዲህ በርካታ ቁስለኛ ወደ ደሴ ሆስፒታል እየገባ መሆኑ ይታወቃል። እዛ አካባቢ ያሉ ወገኖቻችን የቆሰሉ አሉ። ሰላማዊ ዜጎችም እየቆሰሉ ነው። ከወታደሩም ከፋኖም እየቆሰለ ነው። ግን እነዚህን ሰዎች ወደ ሐኪም ቤት አመላልስ ተብሎ የተሰጠውን የአምቡላንስ መኪና ወደ አዲስ አበባ ሰዎችን እንዲያመልጡ፣ ሰዎች እንዲሸሹ፣ አንደኛ ነገር ሰዎች መሸሻቸው ተገቢ አይደለም ብለናል። ሁለተኛ ሰዎችን በውድ ገንዘብ እየተቀበለ ላልሆነ ዓላማ ሲጠቀሙ የነበሩ የአምቡላንስ አሽከርካሪዎች እዛው ተይዘዋል፣ በቁጥጥር ስር ገብተዋል። ሌላው እዛው ደሴ ላይ አራዳ ክፍለ ከተማ የተሰማ አንድ መረጃ አለ። በእርግጥ መረጃውን ለማጣራት ያደረኩት ሙከራ አልተሳካልኝም፣ ግን እንደ መረጃ በጣም በርካታ ሰው ሲቀባበል አይቼዋለሁ። ይኸው ምንድን ነው፣ እዛ አካባቢ ኃይሌ አስረስ የተባለ ሰው ለጁንታዎቹ መረጃ እያቀበለ እቤቱ ሆኖ እንግዲህ ጁንታው ጋር ግንኙነት እንዳለው ታውቋል። እቤቱ ሆኖ ሲላላክ መረጃዎችን ሲቀባበል እየተደዋወለ ልጆቹ ወንዱ ልጆቹ ይሄ ነገር አይጠቅምህም ተው እባክህ ቢሉት በቀጥታ ሁለቱንም ልጆችን ገሏቸዋል ነው የተባለው። ይህንን መረጃ ለማጣራት ወደ ደሴ ከተማ ያደረጉት ሙከራ አልተሳካም። ዞሮ ዞሮ እንደ መረጃ ይሄ እየተስፋፋ ነው። ስለዚህ በየአካባቢያችን ከባዱ ችግር ሰርጎ ገቦች ናቸው ማለት ነው። ስለዚህ እነዚህን ሰርጎ ገቦች ጥንቃቄ አድርጎ መቀጠል መቻል አለብን። ከደሴ መረጃዎቻችን ወደ ኮምቦልቻ ከተማ ስሸጋገር የኮምቦልቻ ከተማ ከንቲባ ዶክተር ከማል ዘይኑ ወሳኝና አስቸኳይ መልእክት አውጥተዋል። እኔ ዶክተር ከማል ያወጧቸው ነገሮች በጣም ሁላችንም ደስ የሚያሰኙ ቁርጥ ያለ ነገር፣ አመራር የሚባለው ልክ እንደዚህ ያለ ነው። አመራር ሲባል ህዝቡን የሚመራ አካል ቆራጥ ውሳኔ ወስዶ ህዝቡን ከህዝቡ ጎን መሆን መቻል አለበት ማለት ነው። እና ዶክተር ያስተላለፉት መልእክት ምንድን ነው? የኮምቦልቻ ከንቲባ ናቸው። ዶክተር ከማል ዘይኑ ይባላሉ። ወሳኝ መረጃ ነው። ይህን በደንብ share አድርጉልኝ። የመጀመሪያው ሀብትና ንብረት ያፈራህበትን ከተማ፣ ለኮምቦልቻ ከተማ ህዝብ ነው፣ ያገዘህን ማህበረሰብ ጥለህ ገንዘብ ብቻ ስላለህ ትተህ ከሄድክ ስትመለስ አገሬ፣ ከተማዬ፣ ንብረቴ እንዳትል ብለዋል። ይሄ በጣም ቆፍጠን ያለ መረጃ ነው። ከኮምቦልቻ ከተማ ምንም ነገር ሳይሰማ፣ በቃ ምንም ነገር ሳይመጣ ዝም ብሎ ተነስቶ ገንዘብ ስላለው ብቻ የኮምቦልቻ ከተማ ለቆ ወደ አዲስ አበባ ምናምን የሄደ ከከንቲባው ነው መልእክት የተላለፈው። ልብ በል፣ ሀብትና ንብረት ያፈራህበትን ከተማውን እስከዛሬ ድረስ እየቦጠቦጠ በንግድም ይሁን በምንም ሀብት ሲያፈራ ኑሮ ከዛ ገንዘብ ስላለው ብቻ ከከተማው ከኮምቦልቻ ከተማ ጥሎ የሄደ እንደገና በኋላ መረጋጋቱ ስለማይቀር አገሬ፣ ገንዘቤ፣ ንብረቴ ብለህ እንዳትል። ይሄ ነው በቃ መወሰድ ያለበት ቁርጥ አንጥር ነው። ገንዘብ ሲኖረው ስላለው ብቻ ትቶ እየፈረጠጠ ከዛ በኋላ ህዝቡ እንደገና ችግር ላይ ሲኖር፣ ችግር ላይ ሲወድቅ ህዝቡ ትቶ ህዝቡን እየፈረጠጠ እንደገና በኋላ ተመልሶ ንብረቴ አገሬ ቢል ማንም የሚሰማው የለም ብሏል ዶክተር ከማል። ሌላው ዛሬ የገጠምንን አስቸጋሪ ሁኔታ ለመመከት ሀብትህን ገንዘብህን በመስጠት ያንተን የቤተሰብህን የተገፋውን የወሎ ህዝብ ክብር ግዛበት፣ አመስግነንህ ባለውለታችን ትሆናለህ አሉ። በቃ ይሄ ነው። ገንዘብ ያለው ባለሀብት በዚህ ወቅት ለወሎዬዎች ድጋፍ ማድረግ አለበት። ትግሉን መደገፍ አለበት። ለወሎዬዎች ማብላት ማጠጣት አለበት። ለተፈናቃዮቹ ይሄንን ሲያደርግ ታሪክ ይዘክረዋል። አለዛ ቋጥረህ ቁጭ ዝም ብለህ ደብቀህ ቁጭ ብታደርግ ነገ ከነገ ወዲያ ሰላም ቀን መምጣቱ ስለማይቀር እንተዛዘባለን ብለውሃል ኮምቦልቻ ከተማ ያለ ባለሀብት። ሌላው በጣም ወሳኙ ነጥብ ተሽከርካሪ በተፈለገ ጊዜ ተሽከርካሪ ለተለያየ ዓላማ ለምሳሌ ቁስለኞችን ለማመላለስ ሊሆን ይችላል። የእርዳታ እህል ለመጫን ሊሆን ይችላል። ወደ ግንባር የሚበላ የሚጠጣ ለማጓጓዝ ሊሆን ይችላል። መከላከያ ሰራዊቱን ወደ ግንባር ለማቅረብ ሊሆን ይችላል። ተሽከርካሪ አስፈላጊ በሆነ ጊዜ ተሽከርካሪዎቹን ወይም መኪና ያለው ሰው ጋራጅ አስገብቶ አውቆ ውሸቱን ጥገና ነው ምን እያለ ጎማውን አስፈትተህ በየጋራጁ ያስቆምክ፣ ገንዘብህን በጠየቅን ጊዜ ፊትህን ያጠቆርክ፣ በአንተ ሀብትና ቁሳቁስ የህዝባችን ሰቆቃ ይቀጥላልና የህዝባችን ጠላት መሆንህን በሚገባ እንድትገነዘብ። እኔ በጣም ነው ደስ ያለኝ ያረካኝ። መኪና ያለው ሰው አገልግሎት መስጠት አለበት። ለምሳሌ ያክል ከደሴ ከኮምቦልቻ ባለሀብቶች የሚሰጡትን ውሃና ምግብ ማድረስ አለበት ሐይቅ አካባቢ። ምክንያቱም እነዚህ መከላከያ ሰራዊትና ፋኖ ሐይቅ ላይም ሆነ በአካባቢው ላይ እየተዋደቀ ደሙን እየገበረ ያለው ኮምቦልቻ ያለውን ባለሀብት ተረጋግቶ እንዲኖርም ጭምር ነው። ምክንያቱም ኮምቦልቻ ያለው ባለሀብትም አንዱ ሰው ስለሆነ ማለት ነው። ስለዚህ እንደ ዶክተር ከማል ያለ አመራር ሊኖረን ግድ ነው። አሁን ቁርጥ አንጥር ነው። በቃ ከዚህ በኋላ ባለፈው እንደነገርኳችሁ ጠንከር ቆረጥ ብሎ መታገል ያስፈልጋል። ሌላው አራተኛው ወጣት፣ አዛውንት ወይም እርጉዝ ሳይቀር በማዕበል የመጣን ወራሪ ኃይል ውቅያኖስ ሆነን መመከት የሚገባ በመሆኑ ሁሉም አካል በሁሉም የከተማችን ግንባር አቅጣጫ በመትመም የጸጥታ ኃይሉን ማገዝና ደጀን መሆን ግድ ነው። ይሄ ጊዜ አሁንና አሁን ብቻ ነው ተብሏል። አሁን ባለፈው አይታችኋል። አንዲት እርጉዝ የሆነች ሴት ተማርካ የጁንታው ተዋጊ ናት። ግን ስትማረክ በጣም የሚገርማችሁ እርጉዝ ናት። ህፃናት ሳይቀር፣ ሽማግሌ ሳይቀር፣ ቄስ ሳይቀር፣ ቃልቻ ሳይቀር፣ ሴቶች ሳይቀር፣ እርጉዝ ሳይቀር ንቅል ብሎ መጥቶ ወሮን ያለውን ኃይል እኛም በተመሳሳይ መልኩ በህዝብ ማዕበል መመከት አለብን። ይሄንን ጥሪ ተቀብሎ እንትን ማይል ወደ አዲስ አበባ ወደ ምን እፈረጥጣለሁ እያለ የሚሄድ እንግዲህ ቁርጥ አንጥር የሆነ ነገር ተነግሮታል። ሌላው ተፈናቃይ ወጣት ወገኖቻችንን ከከተማችን ማህበረሰብ ጋር በመሆን በጋራ እንዲዘምቱና ይህ ወደ ቀያቸው የምትመለሱበት ጊዜ እንዲያጥር የሚያግዝ ተግባር በመሆኑ መረባረብ ያስፈልጋል። ከሰሜን ወሎ እና ከደቡብ ወሎ አካባቢዎች ተፈናቅላችሁ ኮምቦልቻ ከተማ የገባችሁ ወጣቶች፣ እናቶቻችንና ሴቶች፣ አረጋውያን አይመለከትም። ምክንያቱም እነሱ መዝመት ስለማይችሉ። ነገር ግን ወጣቶች ከሰሜን ወሎና ከደቡብ ወሎ ባለፈውም እየዘመታችሁ ነው። አሁንም እንድትዘምቱ ጥሪ ቀርቦላችኋል። አምስተኛው ቤትህን ዘግተህ ንብረትህን ትተህ ከመሄድ ባለህበት አካባቢህን በመጠበቅ ንብረትን አድን። በመሸሽ የምታመጣው ለውጥ የለም። ንብረትን ለመዝረፍ ያቆበቆበው የከተማ ዘራፊ በመኖሩ ሁላችንም በአንድነትና በጋራ በመቆም ውስጣዊ የከተማችንን ሰላም እንድናስጠብቅ ብሏል። ትናንትና የጠቀስኳቸው ቀበሌዎች አሉ። እነዛ አካባቢ ጥንቃቄ ይደረግ። ሰላዮች ውስጥ ውስጡን እየተነጋገሩ እየተደራጁ ነው። ሁለተኛ ዘራፊ ቡድን አለ። ንብረትህን የለፋህበትን ንብረት ትተህ በመሸሽ ለዘራፊዎች አታጋልጥ። ንብረትህን ጠብቅ፣ ባለህበት እርጋ፣ አብረን በጋራ ይህንን ጊዜ እንድናልፍ ብለዋል ዶክተር ከማል የኮምቦልቻ ከተማ ከንቲባ ናቸው። ይህንን አልሰማሁም ብሎ እየፈረጠጠ ወደ አዲስ አበባ የሚሄድ እንደውም ወደ በኋላ ላይ እመጣበታለሁ፣ እያዋከቡ ከአዲስ አበባ እየመለሱት ነው። እኔ በሁለት አይነት ነው የማየው፣ በኋላ እመጣበታለሁ። ዛሬ ከአዲስ አበባ የተመለሱ አገባም ዞር በል ወደ መጣበት ተብሎ የተመለሱ አሉ። እሱም ወደ በኋላ እናየዋለን። ስለዚህ ይሄ በጣም ትኩረት የሚሰጠው ጉዳይ ነው ኮምቦልቻ ላይ። ሌላው ኮምቦልቻ ከተማ ትላንትና በሰጠነው ጥቆማ መሰረት ፍተሻና ጥበቃ ተጠናክሮ እንደቀጠለ የመረጃ ምንጮች ነግረውኛል። እዚያ ኮምቦልቻ ላይ በጣም አስገራሚ ነገር፣ ልብ የሚነካ በጎ ምግባርም ሰምተናል። በጣም በጣም ነው ደስ ያለኝ። ይሄንን ሰው ሁላችሁንም ክርስቲያኖችም ጸሎት አድርጉለት፣ ሙስሊሞችም ዱዓ አድርጉለት። አንድ ሰው ነው፣ ስሙ አልተጠቀሰም። ነገር ግን በራሱ ፈቃደኝነት ከሰሜን ወሎና ከደቡብ ወሎ የተፈናቀሉ እናቶቻችንና ሴቶችን ህፃናትን 1170 በላይ ናቸው። የት ነው? እራሱ ግቢ ውስጥ አሳርፎ እያበላ እያጠጣ እየተንከባከበ አብሽሩ፣ ይሄ ቀን ያልፋል፣ ችግር የለውም፣ አብሽሩ፣ ተያይዘን እናልፋለን እያለ ያለ ወገናችን አለ። እንደዚህም ያለ ቅን ወገን አለን። ወላሂ ይሄንን ሰው አላህ ዱንያ አኼራውን ያሳምርለት። ክርስቲያኖችም ጸሎት አድርጉለት፣ ሙስሊሞችም ዱዓ አድርጉልን። እንደዚህ ያለው ወገን ነው ያለን። እንደዚህ ያለው ወገን ሲኖር በጣም ደስ ይላል። ልብ በሉ፣ 1170 በላይ እንኳን 1170 ሰው ተቀብሎ ማስተናገድ አሁን አንድ ሰው ሁለት ሰው ማስተናገድ ይከብዳል። በአሁኑ ወቅት ግን ችግር የለውም ብሎ ሰፊ ግቢ ነው፣ የራሱን ግቢ ለቆ እዛ ሰፊ ግቢ ውስጥ አስገብቷቸው ያንን ሰፊ ግቢ እኮ ለትምህርት ቤት ቢያከራየው ምን ቢያደርገው በወር በጣም በርካታ ሺህ ብሮችን ያመጣለታል። ነገር ግን ይሄ ይቅርብኝ ብሎ ወንድሞቼ እናቶቼ ከሰሜን ወሎ የተፈናቀላችሁ እናንተም መጀመሪያ ቤት ነበራችሁ፣ እንደኛው ንብረት ነበራችሁ፣ እንደኛው የተረጋጋ ኑሮ ነበራችሁ። አሁን ተሰዳችሁ ምንም ነገር ሳይኖራችሁ ዜሮ ላይ ቆማችሁ በረንዳ ላይ አትወድቁም፣ ኑ ብሎ አስገብቷችኋል። እንደዚህ ያለ መልካም ዜና መስማት በራሱ ቀልብን ያረጥባል። አልሐምዱሊላህ። ስለዚህ ይሄ ኮምቦልቻ የተሰማ መረጃ ነው። በጣም በርካታ አድማጭ ተመልካቾች እዚህ ጋር እየተከታተላችሁ ነው። ሁላችሁም share እንድታደርጉልኝ አሁንም እጠይቃችኋለሁ። ሁላችሁም share like share like አድርጉልኝ። ኢንሻአላህ subscribe ያላደረጋችሁ subscribe የምታደርጉ ትኩስ መረጃዎች ይደርሷችኋል ማለት ነው። ሌላው ኮምቦልቻ ሳልወጣ እዛው ኮምቦልቻ በኮምቦልቻና በሀርቦ አካባቢ በተለይ ከኮምቦልቻ ስትወጡ ወደ ሀርቡ ከመድረሳችሁ በፊት ወደ ጨቆርቲን አካባቢ ፎንተኒና የምትባል አካባቢ አለች። ይህንን በደንብ share አድርጉልኝ። ፎንተኒና አካባቢ እዛች ፎንተኒና በጣም ትንሽ የመንደር ናት። የበሬ ግንባር የምታክል መንደር ናት። እዛ አካባቢ ጥርጣሬን የሚጭሩ ነገሮች አሉ። ለሚመለከታቸው አካላት በውስጥ መልእክቱን ልከንላቸዋል። አሁንም ህዝቡ ሊሰማ ይገባል። በሀርቡና በኮምቦልቻ መካከል ፎንተኒና የምትባል ታሪካዊ ስፍራ አለች። ብዙዎቻችሁ ወደዛ አካባቢ ወደ አዲስ አበባ አካባቢ ስትሄዱ እያረፋችሁ ፓፓዬ፣ ማንጎ፣ አትክልቶችን ትገዛላችሁ። እዛ አካባቢ ፎንተኒና ትባላለች ልዩ ስሟ። እዛ አካባቢ በጣም አጠራጣሪ የሆኑ ግለሰቦች አሉ። ጁንታው ጋር ይገናኛሉ ተብሎ የሚጠረጠሩ እነዛን ግለሰቦች መረጃውን ለሚመለከተው አድርሰናል። ይህንንም ህዝብ ይወቅልን። ምክንያቱም ችግሩ የመጣብን እንደ ህዝብ ስለሆነ ሁሉም ህዝብ ይህንን ችግር መስማት መቻል አለበት። ችግራችንን በጋራ ነው መቅረፍ ያለብን። ይህንን መረጃ በደንብ አስተላልፉልኝ። ኢንሻላህ share አድርጉ፣ share አድርጉ። አሁን የደሴና የኮምቦልቻ መረጃዎች ነግሬያችኋለሁ። አሁን ደግሞ በቀጥታ ወደ ሐይቅ ከተማ መረጃ ወስዳችኋለሁ ማለት ነው። እንግዲህ ሐይቅ ከተማ ከሰሞኑ በጣም በርካታ ውዝግቦች፣ ሐሰተኛ ወሬዎች እየተሰማ ነው። አሁን አሁን እንኳን እዚህ ስቱዲዮ በገባሁበት ሰዓት የጁንታው ተላላኪዎች ደሴ ከተማ ልንይዝ ነው፣ ደሴ እንድንቆጣጠር ነው፣ ሐይቅ እንደዛ አድርገን እንዲያሉ እየተናገሩ ነው። ስለዚህ ይህንን በደንብ በመረጃ ማጋለጥና መምታት መቻል አለብን። Share አድርጉልኝ። ወደ ሐይቅ ከተማ ስንሄድ ከተማ ውስጥ ፀጉረ ልውጦችን የማደን የመያዝ መከላከያና ፋኖ ተቀናጅቶ ከፍተኛ የሆነ ስራ እየሰራ ነው። ማህበረሰባችንም ተገቢውን ጥቆማ እየሰጠ ነው። ትናንትና ነግሬያችኋለሁ። የተዘጉ ቤቶች አሉ። እነዚያ የተዘጉ ቤቶች ውስጥ የተቀመጡ ጁንታዎች አሉ። ጥንቃቄ ይደረግ ብለን በጠቆምነው መሰረት አሁንም እንቅስቃሴ ተጀምሯል። ይሄ በጣም አመርቂ ስራ ነው። ሌላው ትናንትና ሐይቅ ከተማ ላይ ትልቁ መስጂድ አለ ፒያሳ አካባቢ። እሱን ለመምታት ታቅዶ የተተኮሰ ከባድ መሳሪያ እንዳለና በአካባቢው እንደወደቀ እንዳልተሳካ የመረጃ ምንጮቼ አጣርተው ትክክለኛው መረጃም አቅርበውልኛል ማለት ነው። ስለዚህ ሐይቅ ከተማ ትልቁን መስጂድ ለመምታት ከባድ የሆነ መሳሪያ አለ። ወደ በኋላ እናየዋለን። እነዚህ ከባድ መሳሪያዎች ከየት ነው እየተወነጨፉ ያሉት? አየር ኃይላችንና ድሮንን የሚዘውሩ ወይም የድሮን አውሮፕላኖችን፣ ሚሳኤሎችን፣ ምንድነው ተተኳሾችን የሚያንቀሳቅሱ አካላት መልእክት እየደረሳቸው እንደሆነ እናውቃለን። መልእክቱ በውስጥ ተልኮላቸዋል። እጠቅሰዋለሁ። ወረባቦ የት ቦታ ሆነው ወደ ሐይቅና ወደ ደሴ መሳሪያዎችን ለማስወንጨፍ ጥረት እያደረጉ እንደሆነ ጥቆማ እሰጣለሁ። ሌላው ከሐይቅ አካባቢ በደረሰበት ጥቃት ያው እንግዲህ ዙሪያውን ይሄ ሰግለን አካባቢ፣ ዋሄሎ አካባቢ፣ ይሄ ባሶምሌ አካባቢ እዛ አካባቢ ጦርነት እንደነበር ይታወቃል። አሁንም እዛ አካባቢ እንቅስቃሴ አለ። የጦርነቱ እንቅስቃሴ ስሜቱ አልበረደም። እዛ አካባቢ ከፍተኛ የሆነ ማጥቃት እየተሰነዘረበት ነው። በነገራችን ላይ ደስ የሚለው ዜና ትላንትና የፋኖዎች ወሳኝ ቅንጅት የታየበት ወቅት ነበር። የጎንደር ፋኖዎች፣ የጎጃም ፋኖዎች እና የወሎ ፋኖዎች በአንድነት ጥምረት ፈጥረው ከፍተኛውን እንቅስቃሴ ያደርጉ። ይህን ነው እያልን ያለ ነው። አማራ ወሎ መውጫ መንገዱ አንድነቱን አስጠብቆ መደራጀትና መንቀሳቀስ ብቻ ነው። እስከዛሬ ድረስ ባለመደራጀታችን ነው ይሄ ሁላ መከራ እየደረሰብን ያለው። ስለዚህ መደራጀት ለነገ የማይባል ጉዳይ ነው። የወሎ ፋኖዎች፣ የጎንደር ፋኖዎች፣ የጎጃም ፋኖዎች በቅንጅት ታሪክ እየሰሩ ነው። ይሄ በጣም ሊወደስ የሚገባው ሊመሰገኑ የሚገባው ጉዳይ ነው። ሳናፍር በልበ ሙሉነት ነው የምናመሰግናቸው። አካባቢያችንን ለመታደግ ህይወታቸውን ለመገበር ጦርነቱ ሲገባ በቲማቲም አይደለም ውጊያው፣ መሞት አለ።
ለመግደል እንደገባ ሁሉ እንደምትገደል ማወቅ አለብህ። ፋኖዎችም ከአካባቢያችን የተሰማሩ ፋኖዎችም የተሰዋሉ እዛ አካባቢ ማለት ነው። ስለዚህ እዛ ልዩ ጥምረት ፈጥረው እየቀጠቀጡት ነው የሚገኙት ማለት ነው። ይሄ እንደ ድል የሚያስቦርቅ ባይሆንም፣ ምክንያቱም አብዛኛው የሰሜን ወሎ አካባቢ ስለተያዘብን አሁንም ጦርነቱ በራሳችን ሜዳ ስለሆነ የምንፈነድቅበት የምንዘልበት ድል አይደለም። ነገር ግን ይሄንን በተመለከተ የቅንጅት ስራዎች እየሰሩ ነው። ይሄ በጣም ትልቅ ውጤት አምጥቷል። አሁንም ሁላችንም አማራው መደራጀት እንዳለበት፣ ወሎየው መደራጀት እንዳለበት በልበ ሙሉነት መስበክ አለብን። አካባቢያችን ነፃ ልናወጣው የምንችለው እንደ ህዝብ ስንደራጅ ብቻ ነው። ይህንን በደንብ share አድርጉልኝ፣ like አድርጉልኝ። ከዚህ በኋላ የምናፍርበትም ጉዳይ የለም። እስከ ዛሬ ድረስ እንደ ሀገር ተብሎ፣ እስከ ዛሬ ድረስ ሀገር ትዳን ተብሎ ስለ ሀገር ብቻ እየተዘመረ አካባቢያችንን ረስተን ነበር። አሁን ግን ሁሉም በሀገር ጉዳይ ወሎ ሲወረር ማንም ዞር ብሎ ያይህ የለም፣ መከላከያ ካልሆነ በስተቀር ሌላው አካባቢ ሰላም እየኖረ ነው። ስለዚህ እኛ ነፃ የምንወጣው ስንደራጅ፣ በደንብ ስንታጠቅ፣ በደንብ አድርገን ስንቀናጅ ነው። ለመታጠቅም መንግስትን ትጥቅ ለመጠየቅም መደራጀት ያስፈልጋል። ሁላችንም መደራጀት አለብን። ስለዚህ ከሀይቅ አካባቢ የተመታው ጁንታ በቀጥታ እያፈገፈገ ሰሜን ወሎ ሀብሩ ወረዳዎች፣ በተለይ እነዚህ ጫካማ አካባቢዎች እየሰፈረ ነው። ዓላማውም ተመልሶ አገግሞ ለማጥቃት ጥቃት ለመሰንዘር ነው። ባለፈው ታስታውሳላችሁ፣ ወረባቦ ላይ ጥቃት ፈጽሞ ሲመታ በቀጥታ ያሸሸው ወደ ሰሜን ወሎ ሀብሩ ወረዳዎች ነው። ከተውለደሬ ወረዳም ሲባረር የሸሸው ቀጥታ ወደ ሰሜን ወሎ ሀብሩ ወረዳዎች ነው። ስለዚህ ሰሜን ወሎ ሀብሩ አካባቢ ይሄ በተለይ ጫካዎቹ አካባቢ የአየር ኃይላችን ልዩ ትኩረትና ጥንቃቄ እንዲሰጠው፣ እዛው ሀይቅ አካባቢ ይሄ ጭስ አካባቢ፣ ጭስ አባሊማ የሚባለው አካባቢ ማርዬ ተራራን ለመያዝ አሁንም ከፍተኛ እንቅስቃሴ በጁንታው በኩል እየተደረገ መሆኑን መረጃዎች አመላክተዋል ማለት ነው። ሌላው ከዚሁ ከሀይቅ ሳንወጣ አንዳንድ ሱቆች፣ ይሄን share በደንብ share አድርጉልኝ፣ share አድርጉልኝ በደንብ ወዳጆቼ፣ like share አድርጉ። ሀይቅ ከተማ ላይ አንዳንድ ባለሱቆችና ሸቀጣሸቀጥ ነጋዴዎች ማህበረሰቡን አሁን ያለውን ግርግር እንደ ጥሩ አጋጣሚ በመጠቀም ዋጋ 2 እጥፍ በማድረግ ሸቀጦችን ለመሸጥ እየሞከሩ ነው። ልብ በሉ፣ 2 እጥፍ ለማድረግ 2 እጥፍ ለመሸጥ ጥረት እያደረጉ ነው። ሙከራ የሚያደርጉ ሰዎች አሉ። ይሄ የሚመለከተው የሀይቅ ከተማ አካባቢ በደንብ ልዩ ትኩረት እንዲሰጠው እናሳስባለን። ህዝባችን መበዝበዝ የለበትም። አጋጣሚዎች በመጣ ቁጥር እዛ አካባቢ ያለው ምንም ነገር የተለየ ነገር የለም። ጦርነት መጥቷል ወደ አካባቢያችን። ስለዚህ በ normal ዋጋ ነው እንጂ መሸጥ ያለበት 2 እጥፍ 3 እጥፍ እየሸጡ በተለይ ነጋዴዎች እንደዚህ ተብሏል፣ እንደዚህ ተብሏል፣ ይሄ ነገር ታግዷል ምናምን እየተባለ terror እየለቀቁ ማህበረሰቡ ላይ በእጥፍ ዋጋ ለመሸጥ ከፍተኛ የሆነ ጥረት እያደረጉ መሆኑን የመረጃ ምንጮቼ ከአካባቢው አድርሰውኛል። ስለዚህ የሚመለከተው የሀይቅ ከተማ አስተዳደር እነዚህን ሰዎች በደንብ መለየትና መጠየቅ ያስፈልጋል። እንደ ዶክተር ከማል፣ እንደ ኮምቦልቻ ከተማ ከንቲባ፣ ሌሎችም ደሴ ከተማም ሀይቅም በጣም ቁርጥ አንጥር መሆን አለባቸው። የዶክተር ከማል ንግግር፣ የኮምቦልቻ ከተማ ከንቲባ ንግግር በጣም ወሳኝ ነው። ለባለ ሀብቱ ነው በአብዛኛው። እስከዛሬ ድረስ ማህበረሰቡን ሲዘርፍ የኖረው፣ በተለያዩ አጋጣሚዎች ሲያጭበረብር እየነበረ፣ ሀብት ሲቆል የነበረ፣ አሁንም አጋጣሚዎችን ተጠቅሞ ማህበረሰባችን መከራ ውስጥ በገባበት ሰዓት እንደውም ማዘን፣ እንደውም ቅናሽ መስጠት፣ አብሽሩ ይህንን ጊዜ ተባብረን እናልፈዋለን ማለት ሲገባ በአብዛኛው እየጨመሩ ለመሸጥ የሚሞክሩ ሰዎች እንዳሉ ደርሶኛል። አሁን ሶስት መረጃዎች ነገርኳችሁ። የደሴ መረጃ፣ የኮምቦልቻ መረጃ እና የሀይቅ መረጃ ነግሬያችኋለሁ። አሁን በቀጥታ ወደ ወረባቦ ወረዳ እንሄዳለን። ወደ ወረባቦ ወረዳ ስንሄድ የወረባቦ አስተላልፏል። ይሄንን መልእክት ሁላችንም share በማድረግ እናስተላልፍላቸው። የወረባቦ ወረዳ ያስተላለፈው ለተፈናቃዮቹ ነው። ደሴና ኮምቦልቻ የሚገኙ ተፈናቃዮችን ለማጠናከር ለመርዳት ቆርጦ ተነስቷል። ስለዚህ ወሳኝ መልእክት አስተላልፏል። ፌስቡክ ላይ ብቻ መቅረት ስለሌለበት እዚህ አምጥቼዋለሁ። ሁላችሁም በደንብ አድርጋችሁ share አድርጉልኝ። ከወረባቦ ወረዳ ተፈናቅላችሁ የመጣችሁ የማህበረሰባችን ክፍሎች ኮምቦልቻ ላይ የምትገኙ የኮምቦልቻ ቢራሮ አዳራሽ እንድትገኙልን። ለበለጠ መረጃ ስልክ ቁጥር 0924 79 67 74። እደግመዋለሁ፣ ኮምቦልቻ ከተማ ያላችሁ የወረባቦ አካባቢ ተፈናቃዮች፣ የወረባቦ ወረዳ ተፈናቃዮች ኮምቦልቻ ከተማ ቢራሮ አዳራሽ እንገናኝ ተብላችኋል። 0924 97 67 74 ላይ መደወል ትችላላችሁ። ደሴ ላይ የምትገኙ ተፈናቃዮች ከወረባቦ ወረዳ የመጣችሁ ወሎ ባህል አምባ እንድትገኙ ጥሪ ቀርቦላችኋል። ለበለጠ መረጃ 0920 18 66 00 ላይ ወይም ደግሞ 0914 33 78 37 ላይ ደውሉና አግኟቸው ተብሏል። ወረባቦ ወረዳ ላይ በጣም ወሳኝ መረጃ ነው። ይህንን በደንብ share አድርጉልኝ። መልእክቱ የተላለፈው ዛሬ ከ8 ሰዓት ጀምሮ የወረባቦ ወረዳ ነዋሪዎች መሆናችሁን የሚገልጽ መታወቂያ በመያዝ በተጠቀሰው ቦታ እንድትሄዱና እንድትመዘገቡ እናሳስባለን ተብሏል። ስለዚህ ኮምቦልቻና ደሴ የሚገኙ የወረባቦ ከተማ የወረባቦ ወረዳ ተፈናቃዮች በአጠቃላይ ይህንን በደንብ ሰምታችሁ እድሉን ተጠቃሚ እንድትሆኑ ወደዛ አካባቢ ያሉት እንዲደርሳቸው share አድርጉልኝ። ሌላው እዛው ወረዳ ወረባቦ ላይ ቦከክሳ ቢስቲማ እዛው ወረባቦ ወረዳ ላይ ማለት ነው 04 03 እስከ ደየ ድንበር ድረስ የጁንታው እንቅስቃሴ አለ። በተለይ ደግሞ 04 ቀበሌ ድበታ የተባለው አካባቢ ላይ ከፍተኛ ዝርፊያ እና ቤቶችን ማውደም፣ ቁሳቁሶችን መጫን የመሳሰሉት ከፍተኛ የሆነ ወንጀሎች በጁንታው አማካኝነት እየተፈጸሙ ነው። የሚመለከተው አካል እባካችሁ ቶሎ ድረሱልን። እደግመዋለሁ። ወረባቦ ቦከክሳ ቢስቲማ አካባቢ 04 እና 03 እስከ ደየ ድንበር ድረስ በተለይ ደግሞ 04 የተባለው ቀበሌ ላይ ድበታ የተባለው ቀበሌ ላይ ከፍተኛ የሆነ የንብረት ማውደም ስራ እየተሰራ ነው። ንብረቶች እየተጫኑ ነው። የሚመለከተው አካል ልዩ ጥንቃቄ እንዲያደርግበት በአስቸኳይ ትኩረት እንዲሰጠው ለማስተላለፍ እሞክራለሁ። እዚያው ወረባቦ አረባቲ የሚባለው አካባቢ ላይ በርካታ የጭነት መኪናዎች የጁንታ ተዋጊ ኃይል ጭነው ወደ አካባቢው እየገቡ ነው። በተጠናከረ ሁኔታ አካባቢውን ለመቆጣጠር አስበዋል። ስለዚህ የአየር ኃይሉም ሆነ ድሮን የሚያንቀሳቅሱ ኦፕሬተሮች መረጃው እንደደረሳቸው ወዳጆቼ ሲጽፉ ተመልክቻለሁ። የመረጃ ምንጮቻችን አክቲቪስቶች ሲጽፉ ተመልክቻለሁ። አሁንም የበለጠ መልእክቱ ተደራሽ እንዲሆን share አድርጉልኝ። አረባት የሚባለው አካባቢ ከፍተኛ ቁጥር ያለው የጁንታ ኃይል እየተጫነ ወደ አካባቢው እየገባ ነው። ሌላ ቢስቲም አካባቢ ዱሩ የተባለው ተራራ ላይ ልክ እንደዚሁ መድፍ በአዲስ መልኩ እየተተከለ ነው። የተለያዩ ከባድ መድፎች እየተተከሉ ነው ተራራው ላይ ማለት ነው። አስቸኳይ እርምጃ ካልተወሰደ ቅድም ያልኳችሁ ይሄ ደሴና ኮምቦልቻን በርቀት ለማጥቃት የሚያስችል እድል ይፈጥርላቸዋል። ቢስቲማ ከተማ ወረባቦ ላይ ቢስቲማ አካባቢ ከቢስቲማ ከተማ ወጣ ብሎ የሚገኝ አካባቢ ነው። ይሄ ዱሩ የተባለው አካባቢ ተራራማ ነው። እዛ ተራራ ላይ ከፍተኛ የሆነ መድፍ የመትከል ስራ እየተሰራ ነው በጁንታው አማካኝነት። ስለዚህ የሚመለከተው አየር ኃይሉም ሆነ የዛ አካባቢ ያለውን የፋኖም እንቅስቃሴ፣ የልዩ ኃይል እንቅስቃሴና የመከላከያ እንቅስቃሴ የሚመሩ አካላት ልዩ ትኩረት እንዲሰጡት። ምክንያቱም ይሄ ዝም ከተባለ ወደ ደሴ ከተማ ለማስወንጨፍ ከፍተኛ የሆነ እድል ይፈጥርላቸዋል። አሁን ቅድም እንደነገርኳችሁ ስቱዲዮ ልገባ ስል አንዳንድ የጁንታው አፈቀላጤ የሆኑ አክቲቪስቶች ደሴ ከተማን በቅርቡ፣ ደሴን ከተማን በቅርቡ እያሉ ተደጋጋሚ ፖስቶችን አይቻለሁ። ስለዚህ እዛ አካባቢ ያሉ መድፎች በአስቸኳይ እንዲመክኑ ካልተደረገ በጣም ከባድ አደጋ ይፈጥራሉ። ባለፈው እንደነገርኳችሁ በሶስት ደረጃ የሚከፈል መድፍ ነው ያለው። ጄኔራል መድፉ እስከ 80 ኪሎ ሜትር መወንጨፍ ይችላል። እንደዚሁም መካከለኛው መድፍ እስከ 40 ኪሎ ሜትር መወንጨፍ ይችላል። እንደዚሁም ደግሞ ዝቅተኛ የተባለው መድፍ እስከ 15 ኪሎ ሜትር ይወነጨፋል። ስለዚህ ቢስቲማ አካባቢና ኮምቦልቻ ደግሞ በቅርብ ርቀት የሚገኙ ጎረቤታማ አካባቢዎች ናቸው። ስለዚህ አየር ኃይሉ ከፍተኛ የሆነ ጥንቃቄ አድርጎ እዛ አካባቢ ሰሞኑን የጀመሩን እንቅስቃሴ በአስቸኳይ አጠናክሮ እንዲቀጥል፣ ይሄ ከቀጠለ በአጭር ጊዜ ውስጥ አካባቢያችንን ነፃ ማውጣት እንደሚቻል ምንም ጥርጥር የለውም ማለት ነው። አሁን ስለ ደሴ ነገርኳችሁ፣ ስለ ኮምቦልቻ ነገርኳችሁ፣ ስለ ሐይቅ ነገርኳችሁ፣ ስለ ወረባቦ ነግሬያችኋለሁ። አሁን ደግሞ ስለ ወልዲያና አካባቢው መረጃ ነው የምነግራችሁ። ወልዲያ ከተማ ላይ ከፍተኛ የሆነ አተት በሽታ መከሰቱ አዲስ ማለዳ የተሰኘው ጋዜጣ ዘግቧል። ምንጮች የነገሩ ብሎ አተት ምንድን ነው ብለን ስንል ከምግብ ንጽህና ጉድለት፣ ለምሳሌ የተበከለ ውሃ ሊሆን ይችላል። የተበከለ ምግብ ውሃውን ምግቡን መገኘቱንም በጣም አስቸጋሪ ሆኗል ወልዲያ ከተማ ላይ። ስለዚህ ወልዲያ ከተማ ደጋግመን ስንናገር ደጋግመን ስንጮህ የነበረ ነው። እስከዛሬ ድረስ ያሉ ወገኖቻችን በምን ሁኔታ ላይ እንዳሉ አላህ ብቻ ነው የሚያውቀው። ምክንያቱም ከፍተኛ የሆነ የስኳር በሽተኞች፣ የኩላሊት በሽተኞች፣ የኤችአይቪ ኤድስ በሽተኞች፣ ሌሎችም ተያያዥ መድኃኒት የሚያስፈልጋቸው ህመሞች የሚከታተሉ ህመምተኞች ነበሩ። እነዛ መድኃኒታቸው ተቋርጧል። ምግብ የለም። በዛ ላይ ደግሞ አተት ተከሰተ። አተት ማለት በከፍተኛ ፍጥነት የሚረማመድ ከሰው ወደ ሰው መዘዋወር የሚችል ተላላፊ በሽታ ነው። ይሄ በሽታ ከፍተኛ የሆነ ጥንቃቄ ካልተደረገበት በአጭር ጊዜ ውስጥ ሰዎችን ወደ ሞት የሚያደርስ ነው። የሰውነታችንን ፈሳሽ በቀጥታ ጨምቆ ወደታች በተቅማጥ መልክ እንዲሁም በትውከት በማስታወክ መልክ ያወጣል። እንግዲህ እዛ አካባቢ ያለው ማህበረሰብ ረሃብተኛ ነው። ረሃብ ገብቶበታል። የሚበላው የለውም። በዛ ላይ ተቅማጥ ተጨምሮበት፣ በዛ ላይ ትውከት ተጨምሮበት እንዴት ከፍተኛ የሆነ አደጋ ሊፈጥር እንደሚችል አስቡት። ምክንያቱም ደህና እየበላን እየጠጣን እንኳን ተቅማጥ ከያዘን ወይም ደግሞ ትውከት ካለ ምን ያህል በአጭር ጊዜ ውስጥ እንደሚያደክመን ምንም ጥርጥር የለውም ማለት ነው። ሌላው ከዚሁ ጋር ተያይዞ የራያ ቆቦ አለማጣና ዙሪያው ተመሳሳይ የሆነ የተቅማጥ በሽታ እንደተከሰተ እዛ አካባቢ ደሴ አካባቢ በተለያዩ አጋጣሚዎች ሾልከው የገቡ ሰዎች ሲናገሩ እየተደመጠ ነው። ከረሃቡ በተጨማሪ ጋር እንግዲህ ረሃብ አለ፣ መድኃኒት እጦት አለ። በዛ ላይ ደግሞ ተቅማጥ የመሳሰሉ ተላላፊ በሽታዎች ሲጨመሩበት በጣም ከባድ የሆነ ስቃይ ነው። ስለዚህ ዛሬም ቢሆን ስለ ኮምቦልቻ፣ ስለ ደሴ፣ ስለ ሐይቅ ብቻ አይደለም የምናስበው። ሰሜን ወሎ ላይ ያሉ በተለይ የወልዲያ፣ መርሳ፣ አለማጣ፣ ቆቦ፣ ራያ ሁሉም ያሳስቡናል። በየጊዜው በየደቂቃው በየሰዓቱ ልናስታውሳቸው ግዴታ አለብን። ስለዚህ በጸሎትም በዱዓም ሁላችን መበርታት አለብን። መንግስትም ላይ የሚደረገውን ጫና ማጠናከር አለብን። መንግስት ጎትቶ ወደ አካባቢያችን ያመጣውን ጦርነት በአስቸኳይ እንዲቋጭና ወገኖቻችን ነፃ እንዲወጡና ከግፍ ቀንበር እንዲላቀቁ ሁላችንም ጥረት ማድረግ መቻል አለብን የሚል ነው። ሌላው የመጨረሻው አካባቢ መረጃ የደቡብ ወሎ ዋና አስተዳዳሪ የነበሩት አቶ ሰይድ መሐመድ ዛሬ እንግዲህ ወሎ ግንባር ድረስ ሂደው አጠናክረዋል። እዛ አካባቢ እንግዲህ ባለፉት ቀናቶች ስንናገር ሰምታችኋል። እና አቶ ሰይድ መሐመድ ልክ ወረራው እንደተጀመረ እንደውም ሰሜን ወሎ ላይ እንደነበረ ከፍተኛ የሆነ ጥረት ሲያደርግ የነበረ የዞን አመራር ነው። አቶ ሰይድ መሐመድ የደቡብ ወሎ ዞን መሪ ነው። ስለዚህ ይሄንን መሪ አንስተውብን ነበረ፣ በሌሎች ቀይረው ነበረ። በሌሎች የተቀየሩት መሪዎች እስካሁን ድረስ ምንም አይነት እንቅስቃሴ እያደረጉ አልታዩም። እኔ ምን እየሰሩ እንደሆነ ራሱ እኔ ግልጽ አልሆነልኝም። ምናልባት ሌሎቻችሁ መረጃ ካላችሁ በውስጥ መስመር አድርሱ። እየተንቀሳቀሱ ጥሩ እየሰሩ ከሆነ እንደግፋቸዋለን፣ ካልሰሩ ደግሞ እንተቻቸዋለን። Anyhow አቶ ሰይድ መሐመድ ህዝቡን ለማደራጀት እንግዲህ ቆርጠው መጥተዋል። የህዝብ ተወካዮች ምክር ቤት ተመራጭ ናቸው። ወደ አዲስ አበባ ነው የሄዱት። ከዛ መጥተው እዛ አካባቢ ወሎ ግንባር አካባቢ መታየታቸው በጣም ደስ የሚል ነው። እንደዚህ ስንቀናጅ ለአካባቢያችን ትኩረት ስንሰጥና ልዩ ጥንቃቄ ስናደርግ ሁላችንም ችግሩን መቅረፍ እንችላለን። ሌላው ከሰሜን ወሎ እና ከደቡብ ወሎ ተፈናቅለው ወደ አዲስ አበባ የተጓዙ መንገደኞች ቅድም መግቢያ ላይ የተናገርኳችሁ አዲስ አበባ እንዳይገቡ ጣፎ የተባለው አካባቢ ታግደው ዞር በል ቀኝ ኋላ ዞር ተብለዋል። ይህን በሁለት መልኩ ነው የማየው። የመጀመሪያው መታገዳቸው ጥሩ ነው። የመጀመሪያው እንደ አጠቃላይ ስንመለከተው ተሳዶ ንብረቱን ጥሎ ከደሴ ከኮምቦልቻም እየሸሸ የፈረጠጠ የሚሄደው ምንም ነገር ሳይፈጠር ለምንድን ነው? አዲስ አበባስ ገብቶ ምን ለመስራት ነው? ይሄ በደንብ ሊታይ የሚገባው መረጃ ነው። ሁለተኛው ከዚሁ ጋር ተያይዞ ደግሞ ሌላው መታየት ያለበት ለምሳሌ ያክል ለሕክምና የሚንቀሳቀሱ ካሉ፣ ለተለያዩ ጉዳዮች ወደ ውጭ በበረራ ኑሯቸው፣ ለተለያዩ አስቸኳይ ጉዳዮች ወደ አዲስ አበባ መጓዝ ያለባቸው ሰዎች ካሉ አስፈላጊውን ማጣራት እየተደረገ እነዛ አዲስ አበባ እንዲገቡ መደረግ አለበት እንጂ በጅምላ እንዲሁ ከወሎ ነው የመጣችሁትና አትገቡም ብሎ ከመኪና ላይ እየያዙ መመለስ በጣም አስቸጋሪ ነው። መረጃዎች እንዳመላከቱት በተለይ እነ ጎበዜ ሲሳይ እንደጠቀሱት እስከ ሰንዳፋ ድረስ ወደኋላ እየሸኙ በፖሊስ አጅበው እንደሸኟቸውና እንዳባረሯቸው ነው። ስለዚህ እኔ በሁለት መልኩ ነው የማየው። የመጀመሪያው ሀብትና ንብረቱን ጥሎ እየፈረጠጠ ያለው አዲስ አበባ የሚሄደው ለምንድን ነው? ለምን ተግባር ነው? ምክንያቱም ኮምቦልቻም ደሴም በአሁኑ ሰዓት ምንም የተፈጠረ የተለየ ነገር የለም። አካባቢው ዙሪያ አካባቢው ስጋት አለ። አዎ፣ ግን ኮምቦልቻ ከተማ ላይ ምንም አይነት ስጋት የለም። ይህንን ጥሪ ችላ ብለው የህዝቡን ትተው እዛ አካባቢ ፈርጥጠው የሚሄዱት አንደኛ ምን ሊሰሩ ነው? እዛ አካባቢ የሚሄዱት እነማን ጋር ሊገናኙ ነው? መጣራት አለበት። ሌላው እንደነገርኳችሁ ለሕክምና ለተለያዩ ጉዳዮች የሚሄዱ ደግሞ ተጣርቶ አዲስ አበባ ከመግባት መከልከል የለባቸውም። ምክንያቱም አስቸኳይ ጊዜ አስቸኳይ ጉዳይ ካላቸው ጉዳያቸው መፈጸም እንደ ኢትዮጵያዊነት በየትኛውም ቦታ በነፃነት የመንቀሳቀስ መብታቸው ሊጠበቅላቸው ይገባል የሚለው የሰዓቱ መረጃ ነው። ስለተከታተላችሁ እጅግ በጣም አድርጌ አመሰግናለሁ። ሌሎች ተጨማሪ መረጃዎችን ይዤ ምሽቱ ላይ እጠብቃችኋለሁ ማለት ነው። ስለተከታተላችሁኝ እኔ ጋር ስለቆያችሁ በጣም አመሰግናለሁ። ያላችሁበት የቤተሰቦቻችሁን ሰላም የምትሰሙበት፣ የሀገራችሁን ሰላም የምትሰሙበት፣ እናንተ ብቻ ሳይሆን ሁላችንም መልካም ነገሮች የምንሰማበት፣ አካባቢያችን ነፃ የሚወጣበት ጊዜ እንዲመጣ ፈጣሪን እንለምናለን። ክርስቲያኖችም ሙስሊሞችም በዱዓ መበርታት መቻል አለብን። ላለው ፕሮግራሙን share አድርጉልኝ።
ኢንሻአላህ በምሽቱ ጊዜ አላህ ከፈቀደ ተመልሰን የምንገናኝ ይሆናል። እስከዛው በያላችሁበት ሰላማችሁን ያብዛው። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ክንድህን አበርታ ለአገር ብልጽግና ለወገን መከታ።
ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
ኢትዮጵያ ትቅደም፣ አሁ ኢትዮጵያ ትቅደም፣ ኢትዮጵያ ትቅደም።
ይህ ከውሰር ቲዩብ ነው። ከውሰር ቲዩብ እውነተኛና ታማኝ ወቅታዊ መረጃዎችን ለእርሶ ያቀርብልዎታል። ቻናላችንን subscribe ያድርጉ።